ውድ ተመልካቾቻችን፣ የአፖሎጂያ የቴሌቪዥን መርሃ ግብር ነው። ቀጥሎ ስለ እምነት ቃል ወይም ደግሞ የእምነት እንቅስቃሴ ስለሚባለው እንቅስቃሴ የምንወያይበት ክፍለ ጊዜ ነው። እንግዶችን ይዤ ቀርቤላችኋለሁ። ተከታተሉ።
ዮሲያስ ዩኤል እባላለሁ። ገነት ቤተክርስቲያን አገለግላለሁ። መካኒሳ ገነት አጥቢያ ቤተክርስቲያን ውስጥ ነው የማገለግለው። እንዲሁም በ social media አንዳንድ ጽሁፎችን እጽፋለሁ።
እኔ ሩሃማ ገዛኝ እባላለሁ። ኮልፌ መብራት ኃይል ገነት ቤተክርስቲያን አገለግላለሁኝ።
ዮሴፍ ይስማ እባላለሁ። የቦሌ ቃለ ሕይወት ቤተክርስቲያን አባል ነኝ። አመሰግናለሁ።
ጥሪዬን አክብራችሁ ስለተገኛችሁልኝ ደስ ብሎኛል። ቀጥሎ የምንወያይበት ርዕሰ ጉዳይ ስለ እምነት ቃል ወይም ደግሞ የእምነት እንቅስቃሴ ስለሚባለው የእንቅስቃሴ አይነት ነው። ከአጀማመሩ ተነስተን አሁን እስከደረሰበት ወይም ደግሞ በሀገራችን ገብቶ በሀገራችን ውስጥ ስላለበት ሁኔታ የምንወያይ ይሆናል። በመጀመሪያ ግን ማንሳት የምፈልገው ታሪካዊ አጀማመሩን፣ በዚህ እንቅስቃሴ ውስጥ ጎልተው የሚወጡ ሰዎችን፣ ከጀማሪዎቹ አሁን እስካሉት ድረስ ያሉትን ሰዎች እናነሳለን። ስለዚህ ታሪካዊ ነገር ስለምናወራ ታሪካዊ የሆኑ ነገሮችን እናነሳለን ማለት ነው። ስለዚህ ከኢዮሲ ልጀምርና ታሪካዊ አጀማመሩ ላይ የምትለው ነገር ካለ።
የቃል እምነት እንቅስቃሴ ወይንም በተለምዶ የእምነት ቃል እንቅስቃሴ ተብሎ የሚጠራው አስተምሮ አጀማመሩን በሚመለከት የተለያዩ ሰዎች የተለያየ ሀሳብ ያነሳሉ። አንዳንዶቹ ከ E.W. ኬንዮን ጀምሮ እንደመጣ አድርገው ታሪካዊ አመጣጡን ይተነትናሉ። ግን የተሻለና ጥሩ ነው ብዬ ነው የማስበው በግሌ የእምነት ቃል እንቅስቃሴ ጅማሮ ነው ብዬ የማስበው የአፍላጦን ይሄ ጥንድ ፍልስፍና ወይም Platonic dualism ብለን የምንጠራው አስተሳሰብ ወደ ቤተ ክርስቲያን እንዲገባ መንስኤ የሆኑ በቤተ ክርስቲያን ውስጥ ያሉ ሰዎች አሉ። ግን መጀመሪያ ጅማሬው ከዛ ተነስቶ ቢብራራ የተሻለ ነው ብዬ አስባለሁ እና የ Platonic dualism ነገሮችን በሁለት ከፍሎ የሚረዳ አስተሳሰብ ነው። ቁሳዊ የሆነውን ነገርና ኢቁሳዊ የሆነውን ነገር በተለይ ከሰው ማንነት አንጻር የሚሰጠው ትንታኔ እዚህ ጋር በደንብ የምናውቀው ነው። ስጋ እንደ ወህኒ ቤት፣ ነፍስ ደግሞ እንደ ወህኒ ቤት ውስጥ እንደምታድር የሰው የማንነት ክፍል ተደርጎ ይብራራል። እንግዲህ ከሞት በኋላ ባለው ዓለም ይሄ ነፍሳችን ከቁሳዊ ማንነታችን ወጥቶ ለዘላለም የሚኖርበት ዓለም ውስጥ እንደሚቀላቀልና ወሰን አልባ dimensionless እንደሚሆን ይታሰባል። ቢብዛም ይነስም የአፍላጦን ጥንድ ፍልስፍና በእንደዚህ አይነት መንገድ ከፈታ ነው ወደ ክርስትና በማምጣት ረገድ አስተዋጽኦ ካደረጉ ሰዎች መካከል E.W. ኬንዮን አንዱ ነው። ከዛ እየቀጠለ ሲመጣ እነ ኬኔት ሀገን ይነሳሉ፣ እነ ኬኔት ኮፕላንድ፣ በዚህ ዘመንም ያሉትን መጥራት ይቻላል። እና ወደ ክርስትና የክርስትና ይዘት ኖሮት እንዲገባ ያደረጉት ሰዎች አሁን የጠቀስኳቸው ሰዎች ናቸው እንጂ ምንጩ ከጥንት የግሪክ ፍልስፍና ጋር የሚገናኝ እንደሆነ አስባለሁ።
በጣም ጥሩ። ዮሲ ወደ መጀመሪያዎቹ ወስዶናል፣ ወደ ጥንቱ የእምነትን እንቅስቃሴ ከጥንት ፍልስፍና ጋር አያይዞ ጥሩ ወደዛ ወደ ኋላ ወስዶናል። ዮሲ ደግሞ ጆሲ ደግሞ የምጨምረው ካለ በዚህ ላይ።
እንግዲህ የእምነት እንቅስቃሴ ወይም የብልጽግና ወንጌል ወይም ደግሞ ይሄ ፈረንጆቹ እንግዲህ health and wealth gospel ይሉታል ወይም ደግሞ faith movement ይሉታል። የተለያየ ስያሜ ተሰጥቶት ያለ እምነት ነው። ይሄ እንቅስቃሴ እንግዲህ አሁን ቅድም ዮሲ ካለው ሀሳብ ጋር የምስማማለኝ ትንሽ ወደ ኋላ ገፋ አድርጎ ማየት ይቻላል። ብዙ ጊዜ ከኬንያን ይነሳል። ኬንያን ትልቅ መሰረት ስለጣለ ነው። ግን ወደ ኋላ ከሄድን በተለይ ይሄ የሩቅ ምስራቅ እይታዎች፣ ከዛ ደግሞ የፕሌቶ dualism ወይም ምንታዊነት ሁለት ነገሮች አሉ። ይሄ ቁሳዊና ቁሳዊ ያልሆነ። ይሄ ቁሳዊ የሆነው ነገር ረከሰ ነው፣ መጥፎ ነው ብሎ እንደማሰብ ወይም evil ነው ብሎ እንደማሰብ፣ ከዛ ደግሞ ይሄ መንፈሳዊ ነገር መንፈስ ነው ይሄ የሚላቸው ነገሮች ደግሞ እነሱን የተሻለ ከፍ ያለ መልካም እንደሆነ አድርጎ ያስቀመጠው የፕሌቶ እንቅስቃሴ ለዚህኛው እንቅስቃሴ መሰረት ጥሏል። በተለይ አሁን ቅድም እንግዲህ ወደኋላ የምንመለስ ከሆነ በኋላ ላይ በተለይ ሰው ምንድን ነው የሚለው ላይ ትልቅ ጨዋታ የተጫወተው የዚህ የፕሌቶ እንቅስቃሴ ነው። ከዛ በኋላ ግን ይሄ Gnosticism የሚለው ነገር የእነሱ እንቅስቃሴም ከባድ ነበረ። ምክንያቱም እነሱ ነገሮችን ወደ ማመናፈስ፣ መንፈሳዊ ወደ ማድረግ እና ልክ ፕሌቶን ተከትለው ይሄ ቁሳዊ የሆነውን አካል ወደ ማጣጣል ይሄዳሉ። ግን ወደ ክርስትናው ካመጣ ነውና ዘውጉ እንዴት ነው? Of course አሁን Gnosticism ክርስትና ውስጥ ነው ያለው። ግን አሁን ወደ ወንጌላውያን ቤተክርስቲያናት አምጥተነው ስንመለከተው ኬናይን ትልቅ ድርሻ አለው፣ ይታወቃል። ከኬናይን በፊት ግን ኩዊንቢ የሚባል ሰውዬ ነበር እና ይሄ ኩዊንቢ የሚባለው ሰውዬ በ19ኛው ክፍለ ዘመን የኖረ ሰው ነው። በጣም የሚታወቅበት ነገር ይሄ New Thought የሚለውን ነገር develop በማድረግ፣ ይሄ ሰውዬው በጣም ከታወቀባቸው ነገሮች አንዱ ይሄ occultism፣ የ hypnosis እና ደግሞ የ parapsychology እንደዚህ አይነት ከአእምሮ ጋር የተያያዙ ነገሮችን በደንብ ያበሰለ ሰው ነው። እሱ ሰውዬ ሜሪ ኢዲ ቤከር ለምትባለው ሴትዮ በር ከፈተላት እና እሷ form ያደረገችው ደግሞ ምንድነው? ይሄ Christian Science የምንለው፣ Christian Science ለምንለው ነገር እሷ መስራች ነች ማለት ነው። ከዛ በኋላ ነው እንግዲህ ኬናየን የነዚህን አስተምህሮቶች ካየ በኋላ በተወሰነ መልኩ ኬናየን ተቃውሟቸዋል። የሚገርመው እነዚህን አስተምህሮቶች በተወሰነ መልኩ ተቃውሞ ወደ ይሄ ኦርቶዶክስ ወደ ሆነው አስተሳሰብ ወይም ደግሞ እውነተኛ ወደ ሆነው አስተምህሮ፣ መጽሐፍ ቅዱሳዊ ወደ ሆነው አስተምህሮ ለመጠጋት ሲሞክር ታየዋለህ። ከነሱ ይልቅ ግን ምን ለማድረግ ሞከረ? እነዚህን አስተሳሰቦች አጥምቆ ማምጣት ፈለገ። ዋጅቶ ነው የምንለው አሁን በዚህ በዘመኑ ቋንቋ ዋጅቶ ወደ ቤተክርስቲያን ማምጣት ፈለገና እሱ ትልቁን መሰረት ጣለ። ስለዚህ የእሱ አስተሳሰቦች፣ የእሱ አስተምህሮቶች ናቸው አሁን እንግዲህ የእምነት እንቅስቃሴውን በሙሉ ያጥለቀለቁት ማለት ነው። ግን አሁን እሱ ጋር ደግሞ አይቆምም። እሱ ይሄን ያክል ይሄን የመሰለ በጣም ትልቅ መሰረት ቢጥልም የቀጠለው ግን ሀጌን ነው። ሀጌን በጣም ትልቅ ጨዋታ የሚጫወተው የ faith movement ላይ granddaddy ነው የሚባለው። በቃ የአባት ነው። ሁሉም አሁን እነ ኬኔት ኮፕላንድም እነ ጆኤል ኦስትንም እነ ክሪፍቶ ዶላርም ብታያቸው ኬኔት ሀገንን እንደ አባት ነው የሚያቸው። ምክንያቱም ኬኔት ሀገን ወደ 8 ጊዜ ኢየሱስ ተገልጦ አስተምሮኛል ይላሉ እንግዲህ እሳቸው ሲናገሩ። ስለዚህ እሳቸው የኬንያን ትምህርቶች ወሰዱና እንደ ራሳቸው አድርገው ትምህርቱን በደንብ አስፋፉት። በትንሽ pamphlet ኦች አሳተሙ፣ መጽሐፎች አሳተሙና በጣም ተሰራጨ። Worldwide አይደለም አሜሪካ ውስጥ፣ ወደ አውሮፓም ወደ አፍሪካም ወደ ኤስያም በደንብ እንዲሰራጭ አደረጉት። ከዛ በኋላ ያው እነ ኬኔት ኮፕላንድ፣ እነ ጆይስ ማየር፣ እነ ማይልስ ሙንሮ፣ በጣም ብዙ ሰው እንደው ማይልስ ሙንሮ ደህና ይመስላል፣ ግን በጣም አንደኛው እንደውም የ heretical doctrine ይሄኛውን ካከፋፈሉትና ካስፋፉት ሰዎች መካከል ትልቁን ድርሻ የሚወስደው እንደው ማይልስ ሙንሮ፣ ልክ እንደነ ኬኔት ኮፕላንድ ማለት ነው። እነሱ ወሰዱና ለማከፋፈል በቁ ማለት ነው። ከዚህ trace ካደረግነው ከነ ፕሌቶ ይጀምርና ከዛ Gnosticism ኦች አሉ። ከዛ በኋላ የኩዊንቢ አለ። የእሱ ይሄ occultism፣ parapsychology እና ይሄ hypnosis የሚባሉት ሀሳቦች practical ናቸው፣ ከአእምሮ ጋር የተያያዙ ናቸው። ከዛ ግን አሁን እነ ኦፕራ ዊንፍሬ፣ እነ ፓውሎ ኮልሆ፣ እነዚህ fiction ጸሐፊ የምትላቸው፣ የ entertainment ሰዎች የምትላቸው እነ ቶም ክሩዝ ምናምን በደንብ አድርገው ትምህርቱን አብስለውታል። አሁን faith movement እንደዚህ ተነጥሎ የሚታይ አይደለም አለ። የ New Age movement ውስጥ አለ፣ New Thought ውስጥ አለ፣ Christian Science ውስጥ አለ። ከዛ ግን ምን ተሞክሮ ነው በተቻለ መጠን ይሄኛውን አስተሳሰብ አጥምቆ የት ማምጣት፣ ቤተክርስቲያን ውስጥ አጥምቆ ዋጅቶ ለማምጣት የተሞከረ ሙከራ ነው። ከቤተክርስቲያን doctrine አስታርቆ አስማምቶ ወደ ማምጣቱ አድልተው ነው እንጂ ሰዎቹ በደንብ ካጠና ነው እንግዲህ writer ኦቹም ደራሲዎቹም የፊልም actor ኦቹም ምናምን በደንብ እያጮሁት ያሉት ሀሳብ ነው። ስለዚህ መጽሐፍ ቅዱሳዊ heretical ነው፣ ደግሞ የ practice ኡም cultic ነው። ከምን ጋር ይያያዛል? አሁን cultic ስል ከነ Mormons፣ ከነ Jehovah Witness፣ ከነ Only Jesus። ለምንድን እነዚህን አሁን የእምነት ተቋማት cultic ናቸው፣ teaching ኣቸው cultic ነው የምንለው መሰረታዊ የሆነ የክርስቲያን doctrine ኦችን ወይም ደግሞ አዕማዶችን፣ መሰረታዊ እምነቶቻችንን ስለሚንዱ ነው። የእምነት እንቅስቃሴ ምስሉ ነው ያደረገው እና በአጭሩ ይሄን ይመስላል እንግዲህ።
እሺ ዮሲ፣ ወደ አንቺ ስመጣ ሩሃማ፣ እስካሁን ከተነሳው ሀሳብ ጋር አያይዘሽ እንድትናገር የምፈልገው ሀሳብ ምንድነው? መጽሐፍ ቅዱሳዊ መሰረት የሌለው እንቅስቃሴ ነው ብለን መፈረጅ የምንችልበት እድል አለ ወይ?
ስሜ ሩሃማ ገዛኸኝ ይባላል። በኮልፌ መብራት ኃይል ገነት ቤተክርስቲያን አባልና እዛው አገለግላለሁ። ስለዚህ ዛዲግ እንዳልከው መጽሐፍ ቅዱሳዊ መሰረት የሌለው እንቅስቃሴ ነው ወይ ለማለት ስንነሳ ከታሪክ አንጻር በደንብ መጽሐፍ ቅዱሳዊ የሆነ እንቅስቃሴ የለውም ለማለት የሚያስደፍሩ የተለያዩ ነገሮች አሉ። የመጀመሪያው ሀሳብ እነሱም ካሉት ላይ ታሪካዊ መሰረቱ ለሚጨምርበት አንድ ሀሳብ ምንድነው? E.W. Kenyon ይህንን ሀሳብ ይዞ ሲነሳ የተነሳበት መንገድ metaphysical የሆነ understanding ነበረ። ያንን በተለይ Platonic የሆኑ ሀሳቦችን በመያዝ ከዛ በኋላ እሱ ለማድረግ የፈለገው አንድ ከባድ ነገር ምንድነው? መጽሐፍ ቅዱሳዊ የሆኑ ሀሳቦችን ለማጋባት የፈለገበት መንገድ ልክ እነሱ እንዳወሩት በጣም ከባድ ነው። ራሱን ችሎ የሚቆመውን ብቁ የሆነው እንደገና ሙሉ ባለስልጣን ያለ መጽሐፍ ቅዱስ አለ። ያንን ይዞ ለመነሳት ነው የፈለገው። የራሱ የ E.W. ኬንየንን መጽሐፍ በምትመለከቱበት ጊዜ ስለ አዲስ መገለጥ ወይንም ስለ revelation የሚያነሳው ሀሳብ አለ። ስለዚህ የእምነት እንቅስቃሴ ተከታዮችን ስትመለከቷቸው አንድ የሚያወሩት ነገር ምንድን ነው? ከእምነታቸው የተነሳ ከደረሱበት የእውቀት ደረጃ የተነሳ የተለየ መረዳት እንዳለባቸው እንዳላቸው E.W. ኬንየን ያወራል። ልክ ዮሴፍም እንዳለው ለምሳሌ ሜሪ ቤከር የምትባለው ሴትዮ Christian Science የሚለውን ሀሳብ ስትጀምር አንድ ታነሳ የነበረው ነገር ምንድን ነው? ቤተ ክርስቲያን ውስጥ ያሉ ሰዎችና Christian Science የሚባለውን እምነት የሚከተሉ ሰዎች መካከል ያለው ትልቁ ልዩነት እሷ መጽሐፍ ቅዱስን ለማስረዳት የጻፈችው መጽሐፍ አለ። ያንን በማንበብ አዲስ አይነት መገለጥ፣ አዲስ አይነት መረዳት ቦታ ላይ level ላይ እንደደረሱ ያወራሉ። ስለዚህ አንደኛው ሀሳብ ምንድነው? ሙሉ መጽሐፍ ቅዱሳዊ መሰረት የለውም ወይ እንዳንል የሚያደርገን ይሄንን ነው። መጽሐፍ ቅዱስን በራሱ ስልጣኑንና ብቁነቱን ጥያቄ ውስጥ የሚያስገቡበት ቦታ አለ ማለት ነው። ስለዚህ የመጀመሪያው መሰረታዊ የሆነውን የእምነታችንን ስልጣን፣ የእምነታችንን እውነት፣ የእምነታችንን አቅም የምናስቀምጥበትን የመጽሐፍ ቅዱስ ሙሉ ባለስልጣንነት፣ የመጽሐፍ ቅዱስ ብቁነትን፣ እንደገና የመጽሐፍ ቅዱስ ግልጽነትን አማኙ ጋር ይሽሩታል ማለት ነው። ወይንም የእምነት እንቅስቃሴ የሚባለው ሀሳብ እዛ ቦታ ላይ ያለውን ይሽረዋል። ወደ ኋላ መጣችሁ ልክ ዮሴፍ እንዳለው የ faith movement granddaddy የሚባሉ ኬነት ሄገን፣ እንደገና ልጃቸውም ደግሞ ኬነት ሄገን Junior ነው አይደለ? ሁለቱም የሚያነሷቸው አንድ ትልልቅ ሀሳቦች ምንድን ነው? መጽሐፍ ቅዱስን interpret የሚያደርጉባቸው መንገዶች፣ መጽሐፍ ቅዱስን ሰው የሚገለጥበትን መንገድ መቀየር ነው። ስለዚህ መጀመሪያው ሀሳብ የሱ ይሆናል። የራሱ መጽሐፍ ቅዱስ የሚባለውን ነገር በራሳቸው መንገድ እንደ ራሳቸው ሀሳብ ስልጣኑንና ብቁነቱን ለመሻር ያላቸው ልብ መጽሐፍ ቅዱሳዊ አይደሉም ለማለት የሚያስደፍረን ይሆናል። ምክንያቱም ልክ ዮሴፍ እንዳለው cultic ናቸው የምንላቸውን የይሖዋ ምስክሮችን፣ ሞርሞኖችን፣ ኢየሱስ ብቻ ብለው የሚያምኑትን ሰዎች Only Jesus ኦችንም የምንከስበት ነገር ስለሆነ ማለት ነው። ምናልባት ሁለተኛ ብዬ የማነሳው የኔ ሀሳብ ምንድነው? 1960ዎቹ ላይ ጀምሮ የነበረ፣ በተለይ በአሜሪካ ውስጥ ተጀምሮ የነበረው ከፍተኛ የሆነው televangelism የሚባለው ወይንም ይሄ በቴሌቪዥን መስኮት የሚደረግ የተለያዩ የእምነት እንቅስቃሴ የሚመስሉ ነገሮች ከፍተኛ በሆነ ሁኔታ ሰዎች እምነታቸውን ከእግዚአብሔር ቃል፣ ሰዎች እምነታቸውን መሰረታዊ በሆኑ አማዶች ላይ አንስተው ሰዎች እምነታቸውን ከአፋቸው በሚወጣው ቃል፣ ከዛ ላይ ደግሞ ከአፋቸው ቃል በሚወጣ ሰባኪዎች ላይ እንዲያደርጉ ያደረጋቸው እንቅስቃሴ አለ ማለት ነው። ይሄ በከፍተኛ ሁኔታ faith movement ላይ የጠቀመበት ንግግር ምንድን ነው? ልክ ቅድም እንዳልኩት ወደኋላ ተመልሶ ሰው ነገሮችን እንደ እግዚአብሔር ቃል እንዲያይ ሳይሆን ወደፊት ሄዶ የእግዚአብሔር ቃል እንደተተረጎመለት እንዲረዳ ያደርጋል። ስለዚህ በመነጽራቸው ስር ነው የእግዚአብሔርን ቃል የሚመለከቱት ማለት ነው። ስለዚህ ከታሪክም አንጻር ስንመለከተው፣ ካላቸው ነገር አንጻር ስንመለከተው መጽሐፍ ቅዱሳዊ አይደለም ብለን ደፍረን እንድንናገር የሚያስችሉን ምልክቶች በግልጽ የሚታዩባቸው ናቸው ብዬ አስባለሁ።
ስለዚህ ለማጠቃለል ያክል አሁን ያነሳነውን ርዕሰ ጉዳይ ከመጽሐፍ ቅዱስ ውጪ ከሆኑ ምንጮች የተቀዳ ነገር ግን ከክርስትና ጋራ ሰዎች የቀየጡት እንቅስቃሴ ነው ብለን መናገር የምንችልበት ድፍረት አለን ማለት ነው። ስለዚህ እንደዚህ አሁን መጽሐፍ ቅዱስ በቂ ሆኖ ሳለ ማለት ነው፣ ለእምነትም ለልምምድም መጽሐፍ ቅዱስ በቂ ሆኖ ሳለ ወይም ደግሞ እግዚአብሔር ለሕዝቡ የሚፈልገውን ነገር ሁሉ ያስታወቀበት መጽሐፍ ቅዱስ በእጃችን ላይ አለን አይደል? በቂ አለመሆኑን ማለት ነው እያየን ነው ማለት ነው በዚህ እንቅስቃሴ ውስጥ ማለት ነው። ስለዚህ ወደዚህ ነገር የወሰዳቸው ማለት ነው መጽሐፍ ቅዱስ በበቂነቱ እንድንጠራጠር አድርገውን ከመጽሐፍ ቅዱስ ውጪ ወደሆኑ ነገሮች እንድናይ የሚያደርገን ነገር ምንድን ነው? ወይም እነሱን ያደረጋቸው ነገር ምንድን ነው? መጽሐፍ ቅዱስ ውስጥ የሚሉትን ነገር እንዲሉ የሚያስችላቸው ነጻነት ስላልሰጣቸው ነው ወይስ ተጽዕኖ ተደርጎባቸው ነው ማለት እንችላለን? ከመጽሐፍ ቅዱስ ውጪ ያሉ አስተሳሰቦች ተጽዕኖ ፈጥሮባቸው ነው ወደዚህ ነገር ውስጥ የገቡት ወይስ ምንድነው ችግሩ? ከዚህ ጋር አያይዘን ማንሳት ከቻለን ማለት ነው። ጆሲ የምትለው ነገር?
ከመጽሐፍ ቅዱስ ውጪ ትኩረት እንዲያደርጉ ማለትም ከመጽሐፍ ቅዱስ አስተምሮ ውጪ ትኩረት እንዲያደርጉ ያደረጋቸው ነገር ምንድን ነው ለሚለው ጥያቄ ቅድም ሮሃማ ያነሳችው ሐሳብ በጣም ጥሩ ይመስለኛል። የመጽሐፍ ቅዱስን ስልጣን ባለስልጣንነት አለመረዳት መቻል በጣም መሰረታዊ ነገር ነው ብዬ አስባለሁ። መጽሐፍ ቅዱስ በክርስትናው ንጥረት ዓለም ውስጥ የበላይ ባለስልጣን ነው። አመክንዮአችን፣ የቤተክርስቲያን ትውፊት እንዲሁም ልምምዳችን ሁሉ ከመጽሐፍ ቅዱስ ስልጣን ስር ነው ያለው እና መጽሐፍ ቅዱስን ባለስልጣንነት የበላይ ባለስልጣንነት መቀበል ሳንችል ስንቀር አስተሳሰቦችን ከክርስትና ጋር የመቀየጥ አካሄድ ውስጥ እንገባለን ማለት ነው። ስለዚህ መጀመሪያ መነሳት ያለበት ነገር ክርስቲያን ነን ብለው ራሳቸው label ያደርጋሉ። በእርግጥ ሁሉም ይህንን እንቅስቃሴ የሚቀበሉትም የሚያስተምሩትም ሰዎች ግን ምንድነው የመጽሐፍ ቅዱስን ባለስልጣንነት ስለማይቀበሉ ከመጽሐፍ ቅዱስ የላቀ ሌላ መገለጥ እንዳለ ያስባሉ። በእርግጥ መጽሐፍ ቅዱስ የተጻፈው ሁላችንም እንደምናውቀው እግዚአብሔር በመንፈስ ቅዱስ አማካኝነት ቅዱሳንን መርቶ ነው ይሄ ቅዱሳን መጽሐፍት የተጻፉት። እንግዲህ መገለጥ ነው መጽሐፍ ቅዱስ። ከዚህ በኋላ ግን ያው መቼም መጽሐፍ ቅዱስን እያነበብን እኛ ወንጌላውያን እንደምናምነው አዲስ መገለጥ አይኖርም። Already የተገለጠውን በእኛ ቋንቋ እግዚአብሔር በቅዱሳን ሰዎች አማካኝነት በሕያው ቃሉ የገለጠውን እውነት አንብበን ራሱን የቻለ አካሄድ አለው። ስነ አፈታት ወይም hermeneutics ብለን የምንጠራው መጽሐፍ ቅዱስን የምንፈታበትን decent ሆነን disciplined ሆነን ለእግዚአብሔር በቃል በ submit አድርገን tool ኦች አሉ። በተለይ የተለመደው HGL የሚባል የመጽሐፍ ቅዱስ አፈታት መንገድ አለ። ብዙ ተቀባይነት ያለው የመጽሐፍ ቅዱስን ታሪካዊ ዳራ፣ የመጽሐፍ ቅዱስን ሰዋሰው፣ የመጽሐፍ ቅዱስን ስነ ጽሁፋዊ ይዘት ከግምት ውስጥ በማስገባት መጽሐፍ ቅዱስን በጥንቃቄና በ submit በሚያደርግ ትሁትና ዝቅ ባለ መንፈስ ነው መጽሐፍ ቅዱስን ተርጉመን ወደ ህይወታችን የምናዛምደውና ይሄ አይነቱ አካሄድ እንግዲህ መጽሐፍ ቅዱስን በላይ ባለስልጣንነት የሚያረጋግጥ ይሄንን አይነቱን አካሄድ መሄድ ብዙዎቹ አይፈልጉም። ምናልባት ይሄንን አካሄድ ላለመከተላቸው እንደ ምክንያት ማንሳት የምንችለው ሙሉን ጠቅለል አድርገን መደምደም ባንችልም አብዛኞቹ ለምሳሌ W ኬንዮንን ብንወስድ በ academic በመሰረት በመደበኛ ትምህርት ስርዓት ውስጥ ብዙዎቹ ያለፉ አይደሉም። ብቸኛ ምክንያት ነው ማለት ግን አይደለም። አሁንም ማነሳው ነጥብ እና በዚህ የትምህርት ስርዓት ውስጥ ስላላለፉ የቅዱሳን መጽሐፍትን አሁን በነገርኩት አግባብ ታሪካዊ ዳራውን፣ ስነ ጽሑፋዊ ይዘቱን እና ሰዋሰዋዊ አቀማመጡን ተከትለው ከመተርጎም ይልቅ የተለየ ሚስጥራዊ hidden የሆነ ከእግዚአብሔር ጋር የቀረበ ግንኙነት ይፈጥርልናል የሚሉትን አስተሳሰብ ለማጉላት ሲሉ እነዚያውን ያልኳቸውን ከግምት ውስጥ ሳያስገቡ ይተረጉማሉ። ለኔም ተናገረኝ እግዚአብሔር ለኔም መገለጥን አመጣልኝ የሚል ሐሳብ ይመጣል። እንግዲህ ይሄ የሚያመላክተው ነገር ምንድነው? እነዚህ ሰዎች እንግዲህ በአንደበታቸውም ባይናገሩም የቅዱሳት መጽሐፍ ጸሐፊዎች ያላቸውን አይነት ስልጣን እንዳላቸው ነው የሚያስረዳው ንግግራቸው ማለት ነው። አላቸው እያልኩ ሳይሆን claim የሚያደርጉት ያንን ነው። መገለጥ አገኛለሁ ካሉ ከመጽሐፍ ውጭ የሆነ መገለጥ እንደሚሰጣቸው እግዚአብሔር ዛሬም ይሄን መገለጥ እንደሚሰጥ ካመኑ እንግዲህ ራሳቸውን ከቅዱሳት ጸሐፊዎች ጋር በእኩል ደረጃ እንደተመለከቱና እግዚአብሔርም መናገር እንደቀጠለ መገለጥን እየሰጠ የቀጠለ እንዳለ ያስባሉ። ዕብራውያን መጽሐፍን እንደምናስታውሰው እግዚአብሔር በብሉይ ኪዳን በቀድሞ ዘመናት በብዙ አይነት መንገድና በብዙ ጎዳና ተናግሯል። ከዛ ሁሉን ወራሽ ባደረገው በልጁ በክርስቶስ ኢየሱስ ተናግሮ ጨርሷል። ወደ እምነት ቃል እንቅስቃሴ ስንመጣ ግን ኢየሱስ የእግዚአብሔር የመጨረሻው የመገለጥ ልክ መሆኑን ያው ቃሉ ተናግሯል። ኢየሱስ ራሱ በምድር ላይ በነበረው አገልግሎት መጽሐፍት ሁሉ ስለኔ ይናገራሉ ብሏል። ከዚህ ውጪ እንግዲህ ሌላ አይነት ነገር ነው የሚፈልጉት ማለት ነው መገለጥ በሚለው ጽንሰ ሐሳብ ውስጥ። ስለዚህ እንግዲህ የመጽሐፍ ቅዱስን ስልጣን ለመቀበል አለመፈለጋቸው በመጽሐፍ ቅዱስ ውስጥ ሚስጥራዊ የሆኑ ሐሳቦችን መገለጦችን እንደሚያገኙ ማሰባቸው መጽሐፍ ቅዱስን በስርዓት ለመተርጎም ቅድም ያነሳሁትን አካሄድ የስነ አፈታት አካሄድ ለመከተል አለመፈለጋቸው እነዚህ ሁሉ ተያይዘው የሚነሱ ናቸው።
እሺ፣ በኢዮሲ ሀሳብ ላይ ጨምረ እንድታወራ የምፈልገው ጆሲ፣ መጽሐፍ ቅዱስ በቂ ሆኖ ሳለ ወይንም ደግሞ መጽሐፍ ቅዱስ ብቸኛው ስልጣን ያለው ለኛ ማለት ነው፣ እንደ ክርስቲያን ለኛ ስልጣን ያለው የመጨረሻው መጽሐፍ ቅዱስ ሆኖ ሳለ ከመጽሐፍ ቅዱስ ውጪ ወደሆኑ ነገሮች ሰዎች ቢሄዱ መጽሐፍ ቅዱሳዊ እንደሆኑ ግን ራሳቸው claim ያደርጋሉ። መጽሐፍ ቅዱሳዊ እንደሆኑና ትምህርታቸው በሙሉ ከመጽሐፍ ቅዱስ እንደተቀዳ የሚናገሩበት አግባብ አለ ማለት ነው። ራሳቸውን defense የሚያደርጉበት መንገድ አለ። ስለዚህ ለሚናገሯቸው ነገሮች ሁሉ quote የሚያደርጉት መጽሐፍ ቅዱስ ክፍል አላቸው። ስለዚህ ምናልባት ዮሲም አንስቶታል፣ ከ interpretation ችግር ጋር የሚያያዝ ጉዳይ ነው ወይስ ደግሞ completely ከውጭ የተቀዳ ሀሳብ ግን ክርስቲያናዊ መልክ እንዲኖረው የተደረገ ነገር ነው?
ሁሌም ሲጀምሩ አንድ መደበቂያ አላቸው፣ ወደኋላ የሚገቡባት ምሽግ አለች። ምንድነው እሱ? መገለጥ ይባላል። መገለጥ የሚባል ምሽግ አለ። አሁን እንግዲህ መገለጥ የሚለውን ቃል ራሱ ፈቶ ማለፉ ጥሩ ነው። መገለጥ ማለት እግዚአብሔር አይደለ ለነበሩ ነቢያትና ለነበሩት ሐዋርያት የሰጣቸው እውቀት አለ፣ እንዲጽፉ የተሰጣቸው መልእክት አለ። እሱ መልእክት ደግሞ እግዚአብሔር reveal አደረገላቸው፣ ገለጠላቸውና ምን አደረጋቸው? Inspire ደግሞ አደረጋቸው። እግዚአብሔር ከሰጣቸው ሀሳብ ውጪ እንዳይጨምሩ ተቆጣጠራቸውና መንፈስ ቅዱስ ነዳቸውና ምን አደረጉ? የእግዚአብሔር የሰጣቸውን መገለጥ ሳይጨምሩ ሳይቀንሱ በራሳቸው ዘዬ ግን ባላቸው እውቀት በራሳቸው ያጻፍ መንገድ ጻፉልን። ስለዚህ የእግዚአብሔር መልእክት አልተቀነሰም፣ አልተጨመረም፣ ወይም የነሱ ሀሳብ አልተጨመረም። ንጹህ የሆነ የእግዚአብሔር መገለጥ ነው። ይሄ መገለጥ ቆሟል። አሁን ቅድም ኢዮስ እያነሳው ነበር። ዕብራውያን ላይ እንደሚናገረው ቀድሞ ጥንት እግዚአብሔር ለአባቶቻችን በልዩ ልዩ መንገድ በነቢያቶች ምናምን ተናገረ ይልና አሁን ግን ዓለማትን በፈጠረበት በልጁ ተናገረ ይላል። በቃ አለቀ። አሁን ልጁ የመገለጡ መጨረሻ ነው። የመገለጡ pinnacle፣ የመገለጡ መጨረሻው ኢየሱስ ነው። በልጁ ተናገረ። ስለዚህ አለቀ፣ ተዘጋ። ለዛ ነው 66 መጽሐፍት ብለን መጽሐፍ ቅዱስ የዘጋ ነው፣ canon ኑ የተዘጋው በቃ እግዚአብሔር ተናግሮ ጨርሷል። እግዚአብሔር ሊነግረን እንድንመራበት፣ እንድናቀው፣ እንድንኖር የፈለገው ነገር በሙሉ በ66 ውስጥ ነግሮን ጨርሷል። አሁን የብልጽግና ወንጌል ይህንን መጽሐፍ ቅዱስ እግዚአብሔር የሰጠውን መገለጥ ማለፍ ይፈልጋል። አሁን አንዳንድ ሰዎች ካለማወቅ ሊሆን ይችላል፣ እሱን እንረዳለን። ካለማወቅ ሊሆን ይችላል፣ እውቀት ከእውቀት ማለት ሲነሳ፣ አንዳንድ ሰዎች ልምምዳቸው ላይ በጣም ከማተኮር ሊሆን ይችላል። ግን ዋነኛ ምክንያት ተደርጎ መታየት ያለበት፣ ዋነኛ ምክንያቱን በእውነት ካየነው ሰውን ከመጽሐፍ ቅዱስ በላይ ማድረግ ነው። እነዚህ ሰዎች ዓላማቸው ራሳቸውን ከመጽሐፍ ቅዱስ በላይ ማድረግ ነው። ለዛ ነው ምን ይሉሃል፣ በአንድ ሀሳብ እየተወያየ መጽሐፍ ቅዱስ ገልጦ እየተወያየ ይሄኛውን በነገራችን ላይ ገልጦ ያስተማረኝ መንፈስ ቅዱስ ነው፣ ይሄን የተናገረኝ እግዚአብሔር ነው፣ ይሄን የተናገረኝ ኢየሱስ ነው። ቅድም እንደነገርኩህ አሁን ኬኔት ሄገን 8 ጊዜ ተገልጦላቸዋል ኢየሱስ። ከዚህ አሁን ጥያቄ የሚሆነው ኢየሱስ ተገልጦ ካስተማራቸው ከእሳቸው ጋር ምን ብለህ ታወራለህ? አየህ፣ መከራከርም አትችልም። በሀሳብ የምንስማማ ማለት አትችልም። ለምን ስትል ይሄን የነገረኝ ማን ነው? ኢየሱስ። ስለዚህ ለእያንዳንዱ የመጽሐፍ ቅዱስ ክፍል የተለየ ትርጉም ይሰጡታል ማለት ነው። መጽሐፍ ቅዱስ አንድ ትርጉም ነው ያለው፣ ሁለት ትርጉም፣ ሶስት ትርጉም የለውም። አንድም እየተባለ አንጨምርበትም፣ አንቀንስበትም። ግን አሁን እነዚህ ሰዎች እንደሚያደርጉት ሌላ ትርጉም ይጨምራሉ። ለምን ስትል አሁን ያልኩህን ነገሮች ይሄ ከ New Thought፣ ከ Christian Science፣ ከ New Age movement፣ ከ Gnosticism፣ ከፕሌቶ ፍልስፍና ከተለያየ ቦታ እየተጠረቃቀሙ የመጡ ትምህርቶች አሉ። እነሱን ትምህርቶች አጥምቀህ ዋጅተህ ክርስቲያናዊ ለማድረግ ምን ያስፈልጋል? ስልጣን ያስፈልጋል። ስለዚህ ስልጣን ካስፈለገ ደግሞ ከምን በላይ መሆን አለብህ? ከቃሉ በላይ መሆን አለብህ። ለዛ ነው የሐዋርያትን ስልጣን ስታነሳ ለዛ ነው ያለው። ሐዋርያ ሲሉ ራሳቸውን claim ሲያደርጉ፣ የሐዋርያነት ስልጣን ሲሰጡ ለራሳቸው ራሳቸውን appoint ሲያደርጉ ዓላማው ምንድን ነው? መጽሐፍ ቅዱስን የመጻፍ ከመጽሐፍ ቅዱስ እኩል የማውራት ስልጣን አለኝ ነው። ስለዚህ ዋነኛው ሀሳብ ምንድነው? የራሳቸውን አስተምህሮ ከሌላ ቦታ አምጥተው ለማስገባት ምን ያስፈልጋል? Extra authority ያስፈልጋል። ምክንያቱም መጽሐፉ አይፈቅድልህም። ብዙ ጊዜ እንግዲህ ምንድነው አሁን እነዚህ ሰዎች የምታያቸው ሀሳባቸውን ይዘው ይመጡና መጽሐፍ ቅዱሱ ጋር ሀሳባቸውን ነው የሚከቱት። መጽሐፍ ቅዱስ እየገለጡ እየገለጡ ያሉ ሰው መንፈስ ነው ይልና አንድ ሰው መጥቶ ይገልጣል። ከዛ ምን ይላል? ከመንፈስ የተወለደ መንፈስ ነው። Okay። ስለዚህ ሰው የላ ከላይና ከታች ያለው አውዱ አይታይም። ስለዚህ ተጨማሪ የሆኑ doctrine ኦችን ተጨማሪ የሆኑ አስተሳሰቦችን ለማስገባት ሲባል ራሳቸውን ከመጽሐፍ ቅዱስ በላይ ምን ማድረግ ነበረባቸው? ከፍ ማድረግ ነበረባቸው። ለዛ ነው አሁን የኢየሱስ መሰይጠን ምናምን በኋላ ካነሳው አላውቅም። አሁን የእሱ መሰይጠን ስታወራ ጆይስ ማየር የምትለው ምንድን ነው? ይሄ ማን የተናገረኝ ነው? እግዚአብሔር የገለጠልኝ ነው የምትለው። እኔ ለመጽሐፍ ቅዱሱ ላይ ግን ባይገለጥ ምን አለው? እመኑኝ ነው። አየህ፣ extra authority መጠየቅ ነው። Extra authority እየጠየቅ ነው ማለት ነው። ከዚህ ጋር ተያይዞ ሰው አሁን ያነሳው ጥያቄ መጽሐፍ ቅዱስን ሳይቀበል አይደል ይመስለኛል ሌሎች ነገሮችን እየሰማ ቢቀጥል ክርስቲያናዊ ሕይወቱ ላይ ያለውን implication ይመስለኛል የጠየቀው።
አዎ፣ ቆይ እዛ ጋር ከመሄዳችን በፊት Biblical ያልሆኑ ሀሳቦች አሉ፣ ከውጭ የተቀዱ ማለት ግን ክርስቲያናዊ መልክ እንዲኖራቸው የተደረጉ የተቀየጡ ከክርስትና መሰረታዊ አስተሳሰቦች ጋር የቀየጧቸው ብዙ አስተሳሰቦች አሉ። ስለዚህ መጽሐፎቻቸውንም ቪዲዮዎቻቸውንም ላየ ሰው እና ከመጽሐፍ ቅዱስ ውጪ ያሉትን ፍልስፍናዎች፣ ምልከታዎች፣ ንጽረተ ዓለሞች የሚያውቅ ሰው ወዲያው ሊያውቃቸው ይችላል። ግን መጽሐፍ ቅዱስን የማያውቁ ሰዎች የመጽሐፍ ቅዱስን ይሄ ምንድነው complete የሆነውን counsel፣ ይሄ ሙሉ የሆነውን የእግዚአብሔር ምክር ያልተረዱ ሰዎች ግን መጽሐፍ ቅዱሳዊ ይመስላቸዋል እነሱ የሚናገሯቸው ነገር ማለት ነው። እና አብዛኞቹ ይላሉ ክርስቶስ ነው ያስተማረኝ፣ ይሄንን ክርስቶስ ነው የገለጠልኝ የሚል መጽሐፍ ቅዱስ ባይደግፋቸው፣ መጽሐፍ ቅዱስ እነሱ የሚሉትን ነገር justify ባያደርግላቸው በዚህ ያመልጣሉ ማለት ነው። ይሄንን ክርስቶስ ነው directly ራሱ ገልጦልኝ ነው ይላሉ። እኛም ሀገር እንደዛ የሚሉ ሰዎች ያውቃል። ስለዚህ ወደ ውጭ ከመጽሐፍ ቅዱስ ውጪ የወሰዳቸው የራሳቸው ነገር አለ። እሱን motive ኣቸው መመርመር አንችልም፣ ለኛ ከባድ ነው የሚሆንብን ማለት ነው። ግን ግልጽ ነው፣ አሁን እንዳወራነው ግልጽ ነው፣ መቀዳቱ ከሌላ መወሰዱ ግልጽ ነው። ስለዚህ አሁን መጽሐፍ ቅዱስ ጋር ስንመጣ በበቂነቱ የምናምን ሰዎች ነን። የመጨረሻ ስልጣን ያለው የእግዚአብሔር ቃል እንደሆነ የምናምን ሰዎች ነን እኛ ማለት ነው። ቢያንስ እንደ evangelicals እንደዚህ ነው የምናምነው። ግን እነዚህ ሰዎች ወይም በዚህ እንቅስቃሴ ውስጥ ያሉ ሰዎች ግን extra ሄደው ያመጧቸውን ነገር adapt ያደረጓቸውን ነገሮች እያስተማሩ ነው ያሉት። ስለዚህ ለማስተማር ይሄንን ነገር ለማስተማር ነፃነቱን ያገኙት ከራሱ ከመጽሐፍ ቅዱስ አይደለም ብለን እንድናልፈው ነው ይሄንን ሐሳብ ማለት ነው። ወደዛ የወሰዳቸው ነገር አለ። ግን ሲነግሩን ጌታ ገልጦልኝ ነው ወይ ደግሞ መጽሐፍ ቅዱሱን ራሱን twist አድርገውት ማለት ነው። ኢዮሲ እንዳለው ተገቢ የሆነውን ስነ አፈታት ሳይጠቀሙ የሚያስተምሯቸው ነገሮች አሉ ማለት ነው። ስለዚህ ይሄንን ሐሳብ በዚህ እንትን እንበለውና ያነሳኸውን ደግሞ በቀጣይ እናየዋለን ማለት ነው። ስለዚህ ሩሃማ እዚህ ላይ የምትጨምሪው ነገር ካለ ጨምሪና ወደ ሌላ ርዕሰ ጉዳይ እንሄዳለን።
እናንተ ካላችሁት ሀሳብ ጋር የምስማማበት ብዙ መንገድ አለ። መጽሐፍ ቅዱስን የምንተረጉምበት መንገድ፣ መጽሐፍ ቅዱስን የምንረዳበት መንገድ ጤነኛ የሆነ ከቤተክርስቲያን ሀሳብ ጋር የሚስማማ ከዛ በኋላ ደግሞ የመጣን ቤተክርስቲያን የመጣችበትን መንገድ የሚከተል ሊሆን ይገባል ብዬ በጣም አምናለሁ። ሰዎች በተለያየ ዘመን በተለያየ መንገድ መጽሐፍ ቅዱስን እንደወደዱ ለመረዳት ሲሞክሩ፣ እንደወደዱ ሊቀይሩት ሲሞክሩ መመልከት እንችላለን። አንድ የምናነሳው መሰረታዊ ሀሳብ ምንድን ነው? መጽሐፍ ቅዱስ የእኛን ጥያቄዎች ለመመለስ ያሉብንን ሀሳቦች ሁሉ ለማስረዳት የተጻፈልን ነገር አይደለም። መጽሐፍ ቅዱስ ራሱን ችሎ የተጻፈ መጽሐፍ ነው። ስለዚህ መጽሐፍ ቅዱስ ከሚለን ነገር ተነስተን ነው እንጂ የምንረዳው ነገሮችን መጽሐፍ ቅዱስ ጥያቄዎቻችንን እንዲመልስ መሄድ የለብንም። ቀላል ምሳሌ እዚህ ጋር እንስጣችሁ ብል በ6 ቀን እግዚአብሔር ዓለምን እንዴት ፈጠረ ብላችሁ ወደ ውስጥ ገብታችሁ መመልከት ብትጀምሩ መጽሐፍ ቅዱስ የሚነግራችሁ አንድ ነገር እግዚአብሔር በ6 ቀን ዓለምን እንደፈጠረ ነው። ስለዚህ እንዴት አደረገው፣ እንትን ከእንትን እንዴት ቀደመ፣ እንትን ከእንትን ጋር እንዴት ሆነ፣ እንትን በእንትን እንዴት ተሳካ የሚለውን ሀሳብ ብዙ ልንመልስበት ላንችል እንችላለን። ምክንያቱም የሚያስፈልገን ነገር ቃሉም እንደዛ ነው አይደለም የሚለው፣ የሚያስፈልገን በኋላ ለድነታችን የሚያስፈልግ የሆነው ነገር ሁሉ የተገለጠበት መጽሐፍ ስለሆነ ማለት ነው። ስለዚህ ለምሳሌ አሁን ሜሪ ቤከር የምትባለዋን ሰው ስትመለከቱ ከልጅነቷ ጀምሮ ችግር እንደነበረባት፣ ባል እንዳጣች፣ በተደጋጋሚ ከባድ በሆኑ ትዳሮች ውስጥ ያለፈች ሴት ነበረች። ስለዚህ ወደ ኋላ ተመልሳ እግዚአብሔርን ቃል ለማንበብ ስትሞክር ከነበረችበት መረዳት የተነሳች እንደሆነ መመልከት እንችላለን። የመጀመሪያው ሀሳብ ይሄ ሊሆን ይችላል። ልክ ዮሴፍ እንዳለው በምንፈልገው መነጽር ሄደን ልናነበው ስንፈልግ ያንን መጽሐፍ የምንፈልገውን ነገር ብቻ እንቀበላለን ማለት ነው። ሁለተኛ ጤነኛ የሆነ አረዳድ አለ ማለት ወይንም ጤነኛ የሆነ አተረጓጎም አለ ማለት ማንም ሰው አንብቦት ሊረዳው አይችልም ማለት አይደለም። ነገር ግን ልክ ዮሴፍ እንዳለው አንድ ዋና ትርጉም አለ። ያ የሚነግረን ትርጉም ዮሴፍ ካለው ሀሳብ ጋር የሆነ ወደ ውስጥ ገብተን መንፈሳዊ ሀሳቡ ምንድነው ብለን የምንረዳው አይደለም። በግልጽ ለመዳናችን የተጻፈልን ነገር ነው ማለት ነው። ስለዚህ ያንን በቀላሉ አንብበን ልንረዳ ይገባል ማለት ነው። ስለዚህ ምናልባት የእምነት እንቅስቃሴ ላይ ያሉ ሰዎችን ሄደን ስንመለከት ያሉባቸውን ጥያቄዎች፣ ያሉባቸውን ሀሳቦች እንደገና ደግሞ ይሄ ብቻ መሆን አይችልም፣ መንፈሳዊነት ከዚህ የጠለቀ ሀሳብ አለ በሚል በተሳሳተ መረዳት መጽሐፍ ቅዱስ ጋር የሚሄዱበት መንገድ አለ። ስለዚህ አንድ ስለ መጽሐፍ ቅዱስ ከባለስልጣንነቱና ከበቂነቱ ጋር የምናምነው አንድ መሰረታዊ ነገር ግልጽነቱን ነው። ለመዳን የሚያስፈልገን ነገር፣ ለመኖር የሚያስፈልገን ነገር ተቀምጦልናል። ስለዚህ ያንን ለማወቅ በዛ ልብ ነው መሄድ ያለብን። የምናነበውን ደግሞ ቃሉም ይለናል፣ ያስተማርኳችሁን ሁሉ ነው አይደለ ኢየሱስ ያለው ስለ መንፈስ ቅዱስ ለመምጣቱ ሲያወራልን የእግዚአብሔር መንፈስ እንዲመራን ስናነበው ያንን ነገር እንትን ያ ማለት ግን ልክ እናንተ እንዳላችሁት መንፈስ ቅዱስ ገልጦልኝ፣ ኢየሱስ ክርስቶስ ተገልጦልኝ፣ ራሱ አስተምሮኝ እያልን የጌታ ኢየሱስ ክርስቶስም ታላቅ መለኮታዊ በሆነ መልኩ የሰጠንን ባለሙሉ ስልጣን የሆነ የመጽሐፍ ቅዱስን አቅም ማቃለል አይገባንም ብዬ አምናለሁ። ስለዚህ ምናልባት እኔ እችን ለመጨመር ስለፈለኩ ነው።
በጣም ጥሩ።
እዚህ ጋር ምናልባት
የምትጨምረው ካለ?
የቃል እምነት እንቅስቃሴ ብለን የምንጠራውን እያወራንበት ያለነው እንቅስቃሴ አሁን ያወራናቸውን ነገሮች የሚገልጽበት የራሱ ቃሎች አሉ ወይም terminology አለ። ይሄ ቃል ምንድነው? ሎገስ እና ሬማ የሚባል ቃሎችን ይጠቀማል። ሎገስ የሚለውን ሐሳብ ይሄ 66ቱ መጽሐፍ ቅዱስ ቅዱሳት መጽሐፍትን ነው። ሎገስ ከዘፍጥረት እስከ ራእይ ያለው የእግዚአብሔር ቃል የሚለው ሎገስ ብለው ነው የሚያስቀምጡት። በተለይ አሁን ከተማችን ውስጥ ሬማና ሎገስ የሚባል አንድ መጽሐፍ የጻፈ መጋቢ አለ። ይሄንን ትምህርት በተለይ በደንብ በማስፋፋት ረገድ ከፍተኛ ሚና እየተጫወተ እንዳለ አስባለሁ ይህ መጽሐፍ። እና ሎገስ አጠቃላዩ ከዘፍጥረት እስከ ራእይ ድረስ ያለው የተዘረጋው የእግዚአብሔር ቃል ነው። ጥቅልል የሆነው የእግዚአብሔር ሐሳብ ነው። ግን ይሄንን ሎገስ በምናነብበት ጊዜ እግዚአብሔር መገለጥ ይሰጠናል። ያ መገለጥ ነው ሬማ ብለው የሚጠሩት። የቃል እምነት እንቅስቃሴ ኬኔት ሀገንም ጨምሮ ሌሎቹ ሬማ ሎገስ ሲሉ በተደጋጋሚ እናያለን። ሎገስ የሚለው ሐሳብ ላይ ነው ሬማን የሚፈልጉት። በእነሱ ፍቺ መሰረት ሬማ የሚባለው መገለጥ የሚለውን ሐሳብ ነው የሚወክለውና መገለጥን ትኩረት ያደርጋሉ ስንል ከመጽሐፍ ቅዱሱ ላይ ቆሞ ከመጽሐፍ ቅዱስ ውጪ የሆኑ አስተሳሰቦችን ሊያዳብር በሚችል መንገድ ሬማ የሚል ሐሳብ ይዘው መጥተዋል። ሬማ የሚል ጽንሰ ሐሳብ ይዘው መጥተዋል እና በሁለት መንገድ ነው የሚያዩት ማለት ነው። እንግዲህ ሬማ የሚለው ሐሳብ መጽሐፍ ቅዱስን በስርዓት ዲሲፕሊን ሆኖ ከመተርጎም ይልቅ መገለጥ በሚለው ውስጥ ራሳቸውን ደብቀው ለማምለጥ የሚያደርጉት ትምህርት ቅርጽን ነው የሚያሳየው ሬማና ሎጎስ የሚለውና እዚህ ጋር ይሄንን ለማከል።